ሰላም ለእናንተ ይሁን ወገኖች፣ እንደምን ከረማችሁ፣ እንደምን ሰነበታችሁ? ክብር ለአምላካችን ለእግዚአብሔር ይሁን። ዛሬን እንድናይ የረዳን ጌታ የተባረከ ይሁን። ደግሞ ይህንን ቀን እንደገና እንድናይ እስትንፋሳችን በውስጣችን ሆኖልን፣ አይምሯችን ሰርቶ፣ እጆቻችን እግሮቻችን ሰርተው፣ መነሳት ችለን፣ መንቀሳቀስ ችለን፣ የመኖር እድል ተሰጥቶን ዛሬን እንድናይ ረድቶናል። እግዚአብሔርን እጅግ አድርገን እናመሰግነዋለን። ስለ ነገ አንጨነቅም። ምክንያቱም ስለ ነገ አትጨነቁ፣ ለነገ ክፋቱ ይበቃዋል ብሏል ጌታ ኢየሱስና በዛሬ ላይ ቆመን ስለ ዛሬ እናመሰግናለን። ስላለፈው አንጸጸትም፣ ስለ ነገው አንጨነቅም። ስለ ዛሬው ጌታን እናመሰግናለን። ክብር ለአምላካችን ለእግዚአብሔር ይሁን። በመዝሙር 46 ላይ አምላካችን መጠጊያችንና ኃይላችን ባገኘን በታላቅ መከራም ረዳታችን ነው። ስለዚህ ምድር ብትነዋወጥ ተራሮችም ወደ ባህር ልብ ቢወሰዱ አንፈራም ይላል። እግዚአብሔር ይመስገን። አምላካችን መጠጊያችንና ኃይላችን። መከራው አለ፣ ግን ባገኘን መከራ ምንድን ነው? ረዳታችን ነው። ስለዚህ ምድር ብትነዋወጥ ተራሮች ወደ ባህር ልብ ቢወሰዱ አንፈራም። እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል እንደሚል ቃሉ እግዚአብሔር ከኛ ጋር ነውና ወገኖቼ አበረታታችኋለሁ። እግዚአብሔር ከኛ ጋራ ነው። የምንሰማው ነገር እንኳን የሚያስፈራ ቢሆን ግን አምላካችን እግዚአብሔር አይተወንም፣ አይጥለንም። በያላችሁበት ቦታ በምትኖሩበት ስፍራ የሚያስፈራ ነገር እንኳን ቢኖር ግን እግዚአብሔር ከእናንተ ጋር ነው። ክብር ለኢየሱስ ይሁን። እግዚአብሔር የተመሰገነ ይሁን። እጸልያለሁ። ሃሌሉያ። አምላካችን አባታችን እግዚአብሔር ሆይ ስምህ የተባረከና የተቀደሰ ይሁን። የረዳህን፣ ያገዝከን፣ በሕይወት ያኖርከን፣ እስከዚህ ቀን ድረስ የጠበቅከን እግዚአብሔር ስምህ ይባረክ። ደግሞም ጌታ ሆይ እንደገና የመኖር እድል የሰጠህን፣ በፊትህ እንድንሆን ይህንን ጊዜና እድል ያዘጋጀህ ያመቻቸህልን አምላክ ስምህ ይባረክ። ሁል ጊዜ እንድትረዳን እናውቃለን። እንደማትጥለን እንደማትተወን እናምናለን። በስምህ ተጠርተናልና ጌታ ሆይ ስለ ሁሉ ተመስገን። ጊዜውን ሰዓቱን ለአንተ አሳልፌ እሰጣለሁ። በጊዜው በሰዓቱ ሁሉ እንድትጠቀምበት እግዚአብሔር አባቶ እኔንም ወገኖቼንም በቃልህ እንድታጽናና፣ እንድትናገረን፣ እንድታበረታታ፣ እንድትመክረን፣ እንድታጽናናን በኢየሱስ ክርስቶስ ስም ጸልያለሁ። ሁሉን ለአንተ አሳልፌ አደራ እሰጣለሁ። በጌታ በኢየሱስ ክርስቶስ ስም አሜን። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። እስኪ አንዲት መዝሙር ዘምርላችኋለሁ። ጌታን አከብረዋለሁ። ክብር ለኢየሱስ ይሁን። ሃሌሉያ። ምድር ብትነዋወጥ ብትነዋወጥ ሁሉም ነገር ስፍራውን ቢለቅ ከቶ እንዳልፈራ እንዳልናወጥ ልቤን ሞላኸው በሰላም በረፍት። ምድር ብትነዋወጥ ብትነዋወጥ ሁሉም ነገር ስፍራውን ቢለቅ ከቶ እንዳልፈራ እንዳልናወጥ ልቤን ሞላኸው በሰላም በረፍት። ያረጋጋኸኝ በነውጡ ዓለም ጋሻዬ ነህና ለዘላለም። እኔ ልበል ረድኤቴ ስለሆንክልኝ አቅም ጉልበቴ እልሃለው ረድኤቴ እልሃለው ረድኤቴ እልሃለው ረድኤቴ እልሃለው ረዳቴ እልሃለው ረዳቴ እልሃለው ረዳቴ። ያረጋጋኸኝ በነውጡ ዓለም ጋሻዬ ነህና ለዘላለም። እኔ ልበል ረድኤቴ ስለሆንክልኝ አቅም ጉልበቴ እልሃለው ረዳቴ እልሃለው ረዳቴ እልሃለው ረድኤቴ እልሃለው ረድኤቴ እልሃለው ረድኤቴ እልሃለው ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ረዳታችን እግዚአብሔር ከኛ ጋር ስለሆነ ዓለም ብትነዋወጥ አንፈራም። የሚያስፈራ ነገር ሳይኖር ቀርቶ ሳይሆን ግን እግዚአብሔር ከኛ ጋር ስለሆነ፣ ረዳታችን ከኛ ጋር ስለሆነ፣ ረድኤታችን ከኛ ጋር ስለሆነ፣ እግዚአብሔር ከኛ ጋር ስለሆነ አንፈራም። እግዚአብሔር አምላክ የተባረከ ይሁን። በመዝሙር 91 ላይ ያለውን ቃል ነው ዛሬ እንድናየው የፈለግኩት። መዝሙር 91ን የምንወደው ቃል ነው። በእውነት እኔ በጣም እጠቀምበታለሁ። በመዝሙር 91 ለብዙ ሰው የምነግረው ይሄንን ነው። ሰዎች እንዲያነቡት የማበረታታው ቃል ይሄ ነው። እናቶች እንዲያነቡት አበረታታለሁ። መዝሙር በቅንፍ 91 ራሱ ጸሎት ነው። በእምነት ካነበብነው፣ ገብቶን ካነበብነው ራሱ ጸሎት ነው። ከዚህ በፊት ለአንድ እናት ይህንን ቃል እንዲያነቡ መከርኳቸው እና እሳቸው የሚያነቡት ቃል አለ። የኦርቶዶክስ እናት ናቸው እና የሚያነቧቸው መጽሐፎች አሉ። እነዛን መጽሐፎች እያነበቡ ነገር ግን ይሄንን መዝሙር 91 ላይ ያለውን ቃል በጠዋትና በማታ እንዲያነቡት መከርኳቸው። ጸሎት ነው አልኳቸው እና ሰሙኝ፣ እሺ አሉ። እና መዝሙር 91ን ጠዋትና ማታ በማስተዋል ያነቡት ነበር እና ምናልባት ከ3 ወር ከ4 ወር በኋላ ይሆናል በጣም ያማቸው ነበረ እና ሆዳቸውን በጣም ያማቸው ነበረ፣ ይጠነክርባቸው ነበር እና ብዙ ታይተው ምንም ነገር አልተገኘባቸውም። በጣም የሚገርማችሁ በጣም ብዙ ነገር ከሆዳቸው ውስጥ ወጣ አንድ ቀን እና ጤነኛ ሆኑ። ሆስፒታል ሄደው እንደዚህ እንደዚህ ከሆነ እንዲህ አይነት ነገር ወጣ ከሆዴ ሲሉ ሐኪሞቹ መረመሯቸው፣ ግን ምንም አላገኙም፣ ምንም ማለት አልቻሉም። እሳቸው ግን ድነዋል። እና ይሄ ቃሉ እንደፈወሳቸው እኔ አምናለሁ። ሲነግሩኝ በቃ ቃሉ ነው የፈወሰዎት፣ ይህን ቃል ጠዋትና ማታ ስላነበቡ ነው፣ አሁንም ቀጥሉ ነው ያልኳቸው። እና ራሴም ለራሴም የምጠቀምበት ቃል ነው ወገኖቼ፣ ለእናንተም እመክራችኋለሁ። መዝሙር በቅንፍ 91 ጠዋትና ማታ በቃላችን ይዘነው የምናነበው፣ በቃ በእምነት ማንበልበል ሳይሆን ገብቶን በቃ እየተረዳን በውስጡ ያለው ኃይል እየገባን ስናነበው በጣም ትልቅ ስራ አለው። ክብር ለአምላካችን ለእግዚአብሔር ይሁን ስለተሰጠን ስለ እግዚአብሔር ቃል። አነበዋለሁ። በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔርን አንተ መታመኛዬ ነህ እለዋለሁ፣ አምላኬና መሸሸጊያዬ ነው፣ በሱም እታመናለሁ። እሱ ከአዳኝ ወጥመድ ከሚያስደነግጥም ነገር ያድንሃልና። በላባዎቹ ይጋርድሃል፣ በክንፎቹም በታች ትተማመናለህ። እውነት እንደ ጋሻ ይከብብሃል። ከሌሊት ግርማ፣ በቀን ከሚበር ፍላጻ፣ በጨለማ ከሚሄድ ክፉ ነገር፣ ከአደጋና ከቀትር ጋኔን አትፈራም። በአጠገብህ 1000 በቀኝህም 10,000 ይወድቃሉ፣ ወደ አንተ ግን አይቀርብም። በዓይኖችህ ብቻ ትመለከታለህ ይላል። ይህንን እያነበብኩኝ እንዴት ነው በቀኜ 1000 በግራዬ 10,000 የሚወድቁት እያልኩ ራሴ እያሰብኩ የራሴ ግምት ነው። በቃ ለእኔ የገባኝን ነው የምነግራችሁ። በዚህ በልዑል መጠጊያ ስንኖር ሁሉም በሚችለው አምላክ ጥላ ውስጥ ያድራል ነው የሚለው። የእግዚአብሔር ጥላ ምን ያህል ጠንካራ እንደሆነ፣ ምን ያህል ኃይለኛ እንደሆነ፣ በዛ ጥላ ውስጥ ስንሆን እነዚህ መናፍስቶች መምጣታቸው፣ እነዚህ መናፍስቶች ወደኛ እየተወረወሩ አደጋ ለማምጣት መምጣታቸው አይቀርም። ይመጣሉ። ግን ልክ ሲመጡ ከጥላው ጋራ እየተጋጩ የሚረፈረፉ ይመስለኛል። በቃ እኔ የገባኝን ነው። ከጥላው ጋራ ይመጣሉ፣ ግን ይረፈረፋሉ ይላል። ይወድቃሉ፣ ባጠገብህ በቀኝህ ይወድቃሉ፣ ወደ አንተ ግን አይቀርቡም። ለምን? በጥላው ስር ነው ያለ ነው። ወደኛ መቅረብ አይችሉም። ግን ይመጣሉ፣ አይመጡም ማለት አይደለም። ይመጣሉ፣ ይረፈረፋሉ። በዓይኖችህ ብቻ ትመለከታለህ፣ ወደ አንተ ግን አይቀርቡም። ኢየሱስ ክርስቶስ ጌታ ነው። ስለዚህ በዚህ ጥላ ውስጥ አለሁ ስንል ከሁሉ ነገር ይሄ ጥላ እንደሚከልለን እየገባን እየተረዳን ምንም አይነት ነገር ቢመጣ ይሄ ጥላ ይመክተዋል፣ ይሄ ጥላ ይመልሰዋል። እኛን አልፎ መጉዳት አይችልም። በሽታ በሉት፣ የአጋንንት ስራ በሉት፣ መተት በሉት፣ ጥንቆላ በሉት፣ ድግምት በሉት፣ ሟርት በሉት፣ ወደ እናንተ ሲላክ ይሄ ጥላ ይከልለዋል። ይሄ ጥላ ይከለክለዋል።
ስለዚህ ነው በቀኝ ሺህ በግራ 10,000 ይወድቃሉ፣ ወደ አንተ ግን አይቀርቡም የሚለው ማለት ነው። ይሄ እየገባን ከሆነ ይሄንን ቃል የምናነበው በእውነት በዚህ ቃል ተጠብቀን እንኖራለን። ክብር ለእግዚአብሔር ይሁን። በዓይኖችህ ብቻ ትመለከታለህ፣ የኃጥአንን ብድራት ታያለህ። አቤቱ አንተ ተስፋዬ ነህና ልዑልን መጠጊያህ አደረግህ። ክፉ ነገር ወደ አንተ አይቀርብም፣ መቅሰፍትም ወደ ቤትህ አይገባም። ሃሌሉያ! ክፉ ነገር ወደ አንተ አይቀርብም፣ መቅሰፍትም ወደ ቤትህ አይገባም። መቅሰፍት ምንድን ነው? በድንገት የሚመጣ አደጋ፣ በድንገት የሚላክ፣ ከአጋንንት የሚላክ፣ ከሉሲፈር የሚላክ በድንገት የሚመጣ መቅሰፍት ወደ ቤትህ አይገባም። ለምን? ጥላው ይከልልሃላ፣ ጥላው ይጋርድሃላ፣ ጥላው ይመልስልሃላ። መላእክቱን በመንገድ ሁሉ ይጠብቁ ዘንድ መላእክቱን ስላንተ ያዛቸዋልና። የእግዚአብሔር መላእክት እግዚአብሔርን በሚፈሩት ዙሪያ ይሰፍራሉ፣ ያድኗቸውማል ይላል። ስለዚህ መላእክቶች ምንድን ነው ማለት ነው ስራቸው? እኛን መጠበቅ፣ በእኛ ዙሪያ ሆነው እኛን መጠበቅ። መላእክቱን ስላንተ ያዛቸዋል። ማ? ልዑል እግዚአብሔር ያዛቸዋል። የእሱ አገልጋዮች ናቸው፣ ያዛቸዋል። በእግዚአብሔር ስንታመን መላእክቶቹ ለእኛ ይታዘዙልናል፣ ለእኛ ይላኩልናል፣ እንዲጠብቁን፣ በእጆቻቸው እንዲያነሱን እግዚአብሔር አምላክ ይልክልናል። እግርህን በድንጋይ እንዳትሰነካከል በእጆቻቸው ያነሱሃል። በተኩላና በእባብ ላይ ትጫማለህ፣ አንበሳውንና ዘንዶ ትረግጣለህ። ሃሌሉያ! በተኩላና በእባብ ላይ፣ ይሄ በተኩላና በእባብ ላይ አንበሳውና ዘንዶውን የሚለው ይሄ physically አይደለም፣ በመንፈሳዊ ዓለም ነው የሚያወራው። ስለ መንፈስ ነው የሚያወራው። በመንፈሳዊ ዓለም የሚደረገውን በእባብ መንፈስ አለ፣ ተኩላ መንፈስ አለ፣ የአንበሳው መንፈስ አለ፣ የዘንዶ መንፈስ አለ። እሱ ግን አንተን አያጠቃህም። በዛ ኃይል ቢመጣ እንኳን አንተ ግን ትጫማዋለህ፣ አንተ ግን ትረግጠዋለህ። አንበሳ ምን ያህል ኃይለኛ እንደሆነ እናውቃለን። ዘንዶም እንደዚሁ፣ ተኩላ፣ እባብ ምን ያህል ተንኮለኛ እንደሆነ እናውቃለን። ግን ለዛ ታልፈህ አትሰጥም። አንተ ግን ትረግጠዋለህ ነው የሚለው። አንተ ግን በሱ ላይ ኃይል ታገኛለህ። አንተ ግን በሱ ላይ አቅም ታገኛለህ። አንተ ግን በሱ ላይ ጉልበት ታገኛለህ። ለምን? በልዑል መጠጊያ ስትኖር፣ በልዑል መጠጊያ ስትኖር። እግዚአብሔር ይመስገን። ይህ ከእግዚአብሔር ጋር ያለን relationship ይወስነዋል። በልዑል መጠጊያ የሚኖር፣ እግዚአብሔርን ተጠግቶ የሚኖር፣ እግዚአብሔርን አንተ አምላኬ ነህ ብሎ የሚኖር፣ ልክ እስራኤሎች አንድ ጊዜ ከግብፅ በሚወጡበት ጊዜ በምድረ በዳ እያሉ እባቦቹን እየረገጡ ነበር የሚያልፉት። ምድረ በዳ ላይ እባቦች አሉ፣ ጊንጦች አሉ፣ ነዳፊ ነገሮች አሉ፣ በጣም አስፈሪ እንስሳቶች አሉ። ግን እነሱ እንዳይጎዷቸው በልዑል መጠጊያ ስላሉ እነዚህ የእስራኤል ሕዝቦች እየረገጧቸው ነበር የሚያልፉት። አንድ ጊዜ ግን እግዚአብሔርን በደሉ፣ በእግዚአብሔር ላይ አመፁ። ስለዚህ እግዚአብሔር ጥበቃውን ሲያነሳ እባቦቹ ተነስተው መንደፍ ጀመሩ። ይረግጧቸው የነበሩት እባቦች አቅም አገኙና መንደፍ ጀመሩ። ብዙ ሰዎች ሞቱ። ስለዚህ የሆነውን ታውቃላችሁ። እግዚአብሔር ለሙሴ ነገረው። ሙሴ የእባብን ምስል ሰቅሎ እግዚአብሔር በነገረው መሰረት ይሄን የሚያይ ይፈወሳል፣ ይድናል፣ ወደዛ ይዩ ብሎ እግዚአብሔር ይሄን መመሪያ ሰጠውና በዛ መመሪያ መዳን ጀመሩ። ስለዚህ በእግዚአብሔር ስር ስንሆን፣ በልዑል መጠጊያ ከእሱ ጋር ተስማምተን እሱ አምላካችን ሆኖ በትክክል እያመለክነው ስንኖር አንበሳውና ዘንዶውን የመርገጥ ስልጣን አለን። እንዳይጎዳን ይልቁንም እኛ እንድንጫማው፣ ተንኮለኛውን እንድንጫማው፣ ዘንዶውን እንድንጫማው፣ እንድንረግጠው፣ በቃ እንድንጨፈልቀው አቅምና ኃይል ለእኛ ይሰጠናል ማለት ነው። በመንፈሳዊ ዓለም እኛን ሊጎዳን አይችልም። ልክ እንደነዛ እባቦች እኛን መጉዳት አይችልም፣ ይከለከላል ማለት ነው። ክብር ለኢየሱስ ይሁን። በእኔ ተማምኗልና አስጥለዋለሁ። በማ? በእግዚአብሔር ስንተማመን እግዚአብሔር ያስጥለናል። ሰው በሰው እንኳን ሲተማመን እኔን ተማምኖ እንዴት ከደዋለሁ? እኔን ተማምኖ እንዴት አልረዳውም? እንዴት በእኔ ተማምኖ እንዴት ጉድ አደርገዋለሁ ብሎ ሰው እንኳን ይታመናል። በሰው እንኳን ሰው ይታመናል። በእኔ ተማምኗልና አስጥለዋለሁ። እግዚአብሔር ነው ይሄን የሚለው። በእግዚአብሔር ስንተማመን፣ እግዚአብሔር በእርግጥ ከተማመን ነው፣ አንተ መታመኛዬ ነህ ብለን 100% በሱ ከተማመንን ያስጥለናል። 50-50 አይደለም። ግማሹን በሌላ ነገር ግማሹን በእግዚአብሔር አይደለም። በሱ ብቻ ስንታመን ያስጥለናል። አልፈራም ካልን፣ በማን ታምኜ በእግዚአብሔር ካልን፣ እዛ ጋ ፍርሃት፣ እዛ ጋ መደንገጥ፣ እዛ ጋ መጨነቅ አይደለም። 100% በሱ ላይ፣ በቃ 100% በሱ ላይ ስንታመን እግዚአብሔር ያስጥለናል። ለምን? በእኔ ተማምኗልና። እግዚአብሔር በሱ የሚታመኑትን ያውቃቸዋል ነው የሚለው። ያውቃቸዋል። በእኔ ተማምኗልና አስጥለዋለሁ። ክብር ለእግዚአብሔር ይሁን። ስሜንም አውቋልና እጋርደዋለሁ። ስሜን አውቋልና፣ የእግዚአብሔርን ስም ሰይጣንም ያውቃል። እንደምናውቀው የእግዚአብሔርን ስም ዓለም ሁሉ ያውቃል፣ የማያውቀው የለም። ስሜንም አውቋልና የሚለው ግን ምን አይነት እውቀት እንደሆነ እዚህ ጋር ይገባናል። የእግዚአብሔርን ስም ስናውቅ የሚሆን ነገር አለ። የእግዚአብሔርን ስም ስናውቅ ለስሙ ክብር እንሰጣለን፣ ስሙን እንፈራለን፣ ለስሙ እንጠነቀቃለን፣ በእኛ ላይ ለተጠራው ስም እንጠነቀቃለን። ምክንያቱም እኛ የእግዚአብሔር ሕዝብ ከሆንን፣ እግዚአብሔር በእኛ ከተጠራ፣ ስሙ በእኛ ላይ ካለ የእግዚአብሔርን ስም አላሰድብም ብለን እንጠነቀቃለን። ስሙን ማወቅ ማለት እንደሱ ነው። ስሙን ስናከብረው ነው። ለስሙ ስንንቀጠቀጥ ነው። በስሙ ብንጠየቅ የእግዚአብሔር ስም ተጠርቶብኝ፣ ሰው እኮ ለሚወደው ሰው እንኳን ስሙ እንዲጠራበት አይፈልግም። አንዳንድ ሰዎች በጣም አባታቸውን ወይም ደግሞ እናታቸውን በስማቸው የሚምሉ ሰዎች በአባታቸው ከማሉ በፍጹም ምንም ነገር አያደርጉም። ለምን? ምያለሁ በአባቴ በቃ በፍጹም ወይም በእናቴ ምያለሁ። ለምንድን ነው? ለዛ ስም ያላቸው ክብር ነው። ሰው እንኳን ማለት ነው። ስለዚህ የእግዚአብሔርን ስም አንደኛ ስናከብረው በከንቱ አንጠራውም። ስሙን በከንቱ የሚጠራ እግዚአብሔር ደስ አይለውም። በስሙ እየተጠራን ደግሞ ያልሆነ ነገር አናደርግም። ለስሙ እንጠነቀቃለን። ስሙን እናከብራለን። በእኛ ላይ የተጠራውን ስም እናከብራለን። ስሜን አውቋልና የሚለው ለስሜ ተጠንቅቋል፣ ስሜን አክብሯል፣ ለስሜ ኖሯል፣ ስለ ስሜ መልካም ነገር አድርጓል፣ ስለ ስሜ የሚሆነውን ሁሉ ሆኗል። ስሜን አውቋልና የሚለው ይሄ ይመስለኛል። የእግዚአብሔርን ስም ማወቅ ከሆነ የእግዚአብሔርን ስም የማያውቅ ፍጥረት የለም። ሁሉም ያውቃል። ሁሉም ሴጣንም ያውቃል። ግን በዚህ አይነት እውቀት ስናውቀው ስሜን አውቋልና እጋርደዋለሁ። ክብር ለእግዚአብሔር ይሁን። ስሜን አውቋልና፣ በቃ ስሜን በመርዳቱ እግዚአብሔር ረዳት እንደሆነ፣ እግዚአብሔር ጋሻ እንደሆነ፣ እግዚአብሔር የሚያድን እንደሆነ፣ እግዚአብሔር መሸሸጊያ እንደሆነ በዚህ መልኩ የእግዚአብሔርን ስም ካወቅን እጋርደዋለሁ። አውቋልና እጋርደዋለሁ። ተማምኖኛልና አስጥለዋለሁ። ይጠራኛል፣ እመልስለታለሁ። Wow! ይጠራኛል፣ እመልስለታለሁ። እግዚአብሔር ስሙን አውቀን ስንጠራው እግዚአብሔር ደግሞ እኛን ያውቀናል ማለት ነው። ይመልስልናል፣ ዝም አይለንም። ይጠራኛል፣ እመልስለትም አለሁ። እግዚአብሔር አንዳንድ ጊዜ ሲጠራ የማይመልስበት ጊዜ አለ። እስራኤሎች ሲያምፁ ይጠሩኛል አልሰማቸውም ይል ነበር እግዚአብሔር። ጸሎታቸውን አልሰማ፣ ጩኸታቸውን አልሰማ። ለምንድን ነው? ከእግዚአብሔር ጋር ሲጣሉ፣ ሲያሳዝኑት፣ ሲበድሉት፣ ሌላ አማልክቶችን ሲከተሉ፣ ሲያስቆጡት፣ ሲያስቀኑት በመከራቸው ጊዜ ይጮኻሉ፣ እግዚአብሔር ሆይ አድነን ብለው፣ ያን ጊዜ አይሰማቸውም። ዛሬም እግዚአብሔር ለእኛ እንደዚህ ነው። እግዚአብሔር አይለወጥም፣ አሰራሩ አይለወጥም፣ ባህሪው አይለወጥም።
እኔ እግዚአብሔር አልለወጥም፣ ስለዚህ እናንተ ያዕቆብ ቤቶች የጠፋችሁ አይደላችሁም ብለዋል። እግዚአብሔር አይለወጥም። ይጠራኛል፣ እመልስለትም አለሁ። ማንን ነው የሚሰማው? በእውነት የሚያምነውን፣ የሚከተለውን፣ እንደ ቃሉ የሚኖረውን፣ የሚታዘዘውን፣ የሚፈራውን ስንጠራው ይመልስልናል። ዝም አይልም። በመከራውም ጊዜ ከሱ ጋር እሆናለሁ። መከራ የለበትም አይልም፣ ግን መከራ ሲኖርበት አልለየውም። በመከራው ጊዜ ከእርሱ ጋር እሆናለሁ። ክብር ለእግዚአብሔር ይሁን። እግዚአብሔር በመከራቸው ጊዜ አብሯቸው የሆኑ ሰዎች ከመጽሐፍ ቅዱስ ብዙ ልንጠቅስ እንችላለን። ለምሳሌ ዳንኤል በአንበሶች ጉድጓድ ውስጥ ተጥሏል። ስለማ? ስለ እግዚአብሔር አትጸልይ ተብሎ፣ የአምላክህን ስም አትጥራ ተብሎ። ስለዚህ እግዚአብሔር ስለ እኔ አይደለ የተጣለው? ስለ እኔ አይደለ በአንበሳ ጉድጓድ ያገባው? ስለዚህ እግዚአብሔር ከዳንኤል ጋር ነበረ። እግዚአብሔር ከአንበሶች አፍ አዳነው። እግዚአብሔር ከዮሴፍ ጋር ነበረ። በእስር ቤት ከዮሴፍ ጋር ነበረ። በመከራው ጊዜ ከእርሱ ጋር እሆናለሁ ማለት እግዚአብሔር አብሮ በእስር ቤት፣ አብሮ በአንበሶች ጉድጓድ፣ አብሮ ከነ ሲድራቅ ሚሳቅ አብደናጎን ጋር በእሳት ውስጥ አብሮ በመከራው ጊዜ ከእሱ ጋር እሆናለሁ። በህመሙ ጊዜ አልጋውን አነጥፍለታለሁ። በሆስፒታል አብሬው እሆናለሁ። በየትም ስፍራ አብሬው እሆናለሁ። በመከራው ጊዜ ይጠራኛል፣ እመልስለታለሁ። ክብር ለእግዚአብሔር ይሁን። እግዚአብሔር በቃ ሰው አይደለም፣ እንደ ሰው አይደለም። ሚከዳ አይደለም፣ ሚተው አይደለም፣ ሚረሳ አይደለም፣ ሚለይ አይደለም። ከወዳጆቹ ጋር እስከ መጨረሻ ድረስ የሚጸና አምላክ ነው። በመከራችን ጊዜ ዘወር የሚል አምላክ አይደለም። በሰላሙ ጊዜ፣ በደስታ ጊዜ አብሮን ሆኖ በመከራ ጊዜ የሚተው አምላክ አይደለም። በመከራችን ጊዜ አብሮ የሚሆን እግዚአብሔር የታመነ፣ ክብር ለእግዚአብሔር ይሁን። አድነዋለሁ፣ አከብረውማለሁ። በመከራው ጊዜ አብሬው እሆንና ምን አደርገዋለሁ? አድነዋለሁ። ከመከራው አድነዋለሁ። በመከራ ውስጥ የምታልፉ ሰዎች አላችሁ። በህመም ውስጥ ያላችሁ ሰዎች አላችሁ። እግዚአብሔር የማይሰማችሁ የሚመስላችሁ ሰዎች አላችሁ። እግዚአብሔር በመከራችሁ ውስጥ አብሮ ነው፣ ከእናንተ ጋር አለ አብሮ። ስትጠሩት ይሰማችኋል። ከዛስ ያድናችኋል። አድነዋለሁ፣ አከብረውማለሁ። ከዛ በኋላ እንደገና አድነዋለሁ፣ ደግሞም አከብረዋለሁ። ኢዮብን አስቡ። በመከራው ጊዜ አብሮት ነበረ። ከዛስ ከመከራው አዳነው፣ አከበረው። በፊት ከነበረው ሀብት ይልቅ፣ በፊት ከነበሩት ልጆች ይልቅ እጅግ የተዋቡ ቆንጆ ልጆች፣ ሀብቱ በብዛት ተጨምሮለት አከበረው፣ አዳነው፣ ደግሞም አከበረው። ስለዚህ እግዚአብሔር በመከራ ውስጥ የምታልፉትን ከእናንተ ጋር ሆኖ ከመከራ ማውጣት ብቻ ሳይሆን አድኖ እንደገና ደግሞ ያከብራቸዋል። ሰው ከእግዚአብሔር ጋር ከሆነ በፍጹም ተስፋ መቁረጥ የለበትም። እግዚአብሔር የእንደገና እንደገና ማክበር የሚችል አምላክ ስለሆነ ማለት ነው። ረጅምን ዕድሜ አጠግበዋለሁ፣ ማዳኔንም አሳየዋለሁ። ረጅምን ዕድሜ አጠግበዋለሁ፣ ማዳኔንም አሳየዋለሁ። ለማ? በዚህ በመከራ ውስጥ ላለፈ ሰው አብሬው ሆኜ የመከራውን ጊዜ አሳልፌ አድኜው አክብሬው እንደገና ያንን ያከበርኩትን ደግሞ ክብር enjoy እንዲያደርገው ረጅምን ዕድሜ ሰጠዋለሁ፣ ማዳኔንም አሳየዋለሁ። ክብር ለእግዚአብሔር ይሁን። ይህ የእግዚአብሔር ባህሪ ነው። እኛ ከእግዚአብሔር ጋር ስንሆን የሚሆንልን ነገሮች በሙሉ እነዚህ ናቸው። ስንታመነው፣ እግዚአብሔርን መታመን ማለት 50-50 አይደለም። 100% በእግዚአብሔር ስንታመን፣ ምንም ነገር የለኝም ግን አንተ ስንል፣ ግን አንተ ብቻ ስንል፣ እግዚአብሔርን እንደ ተጨማሪ ነገር ሳይሆን እግዚአብሔር አንተ ከሁሉ በላይ ነህ ስንለው፣ ስንታመነው፣ በልዑል መጠጊያ ስንኖር ሁሉን በሚችለው አምላክ ጥላ ስር እናድራለን። ወገኖቼ፣ ምትፈሩ አላችሁ፣ በፍርሃት ውስጥ ያላችሁ፣ በተለያየ ችግር ውስጥ በቃ ሞት የሚያስፈራራችሁ፣ በሽታ የሚያስፈራራችሁ፣ የምትሰሙት ነገር የሚያስፈራራችሁ፣ ስለ ምድራችን የምትፈሩት ነገር፣ እግዚአብሔር ግን የታመነ አምላክ ነው። እግዚአብሔር ቃሉን የሚፈጽም፣ ስለ ስሙ ደግሞ የሚያደርግ አምላክ ነው። ስንለምነው የሚሰማን አምላክ ነው።
እንለምነዋለን፣ እግዚአብሔር ይሰማናል፣ ይመልስልንማል። በፍርሃት ውስጥ የምታልፉ ሰዎች ይህንን ቃል እያመናችሁ አንብቡት። እያመናችሁ ስታነቡት የሚሆን ነገር አለ። ስታነቡት የሚሸሽ ነገር አለ፣ የሚባረር ነገር አለ ከቤታችሁ፣ ከአጠገባችሁ። ለልጆቻችሁም ይህንን ቃል እንዲያነቡት አስተምሯቸው። በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል። ክብር ለአምላካችን ለእግዚአብሔር ይሁን። እግዚአብሔር ይረዳናል፣ ያግዘናል። እኛ ወደ እሱ እስከምንሄድ ወይ እሱ እስከሚመጣ ድረስ ይሄው የተሰጠን ቃሉ አለ። በቃሉ እየተጽናናን፣ በቃሉ እየበረታን፣ እየተፈወስን የምድሩን መከራ ብቻችንን አይደለም የምንገፋው፣ እግዚአብሔር ከኛ ጋር አለ። በዚህ እየተጽናናን ዘመናችንን እንጨርሳለን። ሌሎችን እያበረታን እያጽናናን አይዟችሁ እያልን፣ ፈሪ ልብ ላላቸው አይዟችሁ አምላካችሁ ይመጣል መጥቶም ያድናችኋል እያልን ሌሎችን እያጽናናን እንኖራለን። ክብር ለአምላካችን ለእግዚአብሔር ይሁን። ስለሰማችሁኝ አመሰግናለሁ። እግዚአብሔር አምላክ የሰማነውን ቃል ደግሞ በሕይወታችን እንድንኖረው እንድንጠቀምበት ይርዳን እጸልያለሁ። ጌታ ይባርካችሁ። እግዚአብሔር አምላኬና መድኃኒቴ ሆይ እጅግ አድርጌ አመሰግናለሁ ስለሰጠኸኝ ቃል፣ ስለረዳኸኝ፣ ስላገዝከኝ። ይህንን ቃል ደግሞ ጌታዬ ወገኖቼ ሲሰሙ ለእነሱም ደግሞ እንዲጠቅማቸው እንዲጠቀሙበት፣ እግዚአብሔር ሆይ በብዙ መከራ ውስጥ የሚያልፉ ቢኖሩ አንተ ከእነሱ ጋር አብረህ እንዳለህ እንዲሰማቸው እንዲታወቃቸው፣ የሚፈሩ ቢኖሩ የፍርሃትን መንፈስ እንድትመታላቸው፣ ምንም ነገር ወደ እነሱ እንደማይቀርብ፣ በጥላው ውስጥ እንደተሰወሩ፣ ጥላው ደግሞ ኃይለኛ እንደሆነ፣ በአጠገባቸው ሺህ በቀኛቸው 10,000 ይወድቃል እንጂ ወደ እነሱ መቅረብ እንደማይችል በዚህ ቃል እንድታረጋግጥላቸውና እንድታጽናናቸው እጸልያለሁ። እግዚአብሔር አባት ሆይ ስለዚህ ስለተከበረው ቃልህ እጅግ አድርጌ አመሰግናለሁ። ሁል ጊዜ ስለምትናገረን፣ ስለምትመክረን፣ በቃል ውስጥ ሕይወት ስላለ፣ ደህንነት ስላለ አባት ሆይ እጅግ አድርጌ አመሰግናለሁ። እኔንም ስለረዳኝ ወገኖቼንም ስለረዳ ክብር ላንተ ይሁን። ሳምንቱን ደግሞ ላንተ አሳልፌ ያደራ እሰጣለሁ። ሁሉ ለስምህ ክብር ይሁን፣ በጌታ በኢየሱስ ክርስቶስ ስም አሜን። ጌታ ኢየሱስ ይባርካችሁ። መልካም ሳምንት ይሁንላችሁ። ኢየሱስ ክርስቶስ ይመጣል። ተባረኩ።